በደብረ ማርቆስ ጎጃም እጅግ አሳዛኝ የሆነ ልብ ሰባሪ መረጃ ተሰምቷል። በአካባቢው አስደንጋጭ ግድያ መፈጸሙም ተሰምቷል። መረጃውን በዝርዝር እንመለከታለን። አወዛጋቢው በፓርላማ የጸደቀው አዋጅ ከበርካቶች ዘንድ ተቃውሞ ሲነሳበት መቆየቱ ይታወሳል። እኛም ባለፉት ጊዜያት በዚህ ጉዳይ ላይ ሰፋ ያሉ መረጃዎችን ማጋራታችን የሚታወስ ነው። ታዲያ በድጋሚ በፓርላማው ምን ተሰማ? በአንድ ራስ ሁለት ምላስ የተባለላቸውስ እነማን ናቸው ስለሚሉና አዋጁን በተመለከተ ስለወጣው መረጃ በዝርዝር የምናስደምጣችሁናል። በሌላኛው መረጃችን ደግሞ በኬንያ በተነሳው ተቃውሞ ምን ተፈጠረ፣ የኬንያ አሁናዊ ሁኔታስ ምን ይመስላል የሚለውን በዝርዝር እንመለከታለን። በሌላኛው መረጃችን በፑቲን ከስልጣናቸው የተባረሩት ሚኒስተር ሞተው የመገኘታቸው ዜና ያልተጠበቀና አስደንጋጭ ሆኗል። ፑቲን ከሚኒስተሩ ግድያ ጋር የሚያያይዛቸው ጉዳይ ምን ይሆን የሚለውን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ በደብረ ማርቆስ ሁለት ወጣቶች በግፍ መገደላቸው ተሰምቷል። ህዝቡን ያስቆጣና ሀዘን ውስጥ ያስገባ እጅግ አሳዛኝና ልብ የሚሰብር መረጃ ከደብረ ማርቆስ ከተማ ደርሶናል። ባለፈው አርብ ከምሽቱ 10 ሰዓት ተኩል አካባቢ ሲኒማ ፊት ለፊት በሚገኘው ዘላለም ጃምቦ ሀውስ ውስጥም አስደንጋጭ ግድያ እንደተፈጠረ ነው ከአካባቢው የደረሰን መረጃ የሚጠቁመው። አራት ጓደኛማቾች ምንም በማያውቁት ሁኔታ ለመዝናናት ተሰብስበው ምግብ አዘው በጃምቦ ቤቱ ተቀምጠው ነበር። ከጎናቸው ሶስት ክላሽ የታጠቁ ሚሊሻዎችም ድራፍት እየጠጡም ተቀምጠዋል። ወጣቶቹ የሀገሩን ባህልም ጠብቀው እንብላ ብለው ሲጋብዙ፣ ሚሊሻዎቹ ግን ንግግራቸውን እንደ ንቀትና መድፈር በመቁጠር ተሰናክለዋል። ከሚሊሻዎቹ መካከል አባይነ እናውጋው የተባለ ግለሰብ ህዝብ ሀገር አማን ብሎ በሚዝናናበት ስፍራ ምንም አይነት ጥፋት ባልፈጸሙ ወጣቶች ላይ የጥይት ናዳ ወረደባቸው። በዚህ ምክንያት በምስሉ ላይ ያሉ አማኑኤልና ብስራት የተባሉ ወጣቶች ወዲያውኑ ህይወታቸው አልፏል። ሁለቱ ሌሎች ጓደኞቻቸው ደግሞ ሲቆስሉ አንደኛው ጉዳቱ ቀላል ስለነበረ ወደ ቤቱ የተመለሰ ሲሆን፣ ሌላኛው ግን ከባድ ጉዳት ደርሶበት አሁንም በደብረ ማርቆስ ሪፈራል ሆስፒታል ውስጥ ሕክምና እየተከታተለ እንደሆነ ነው የተገለጸው። ገዳዩ ሚሊሻ እጁን ከሰጠ በኋላ ወጣቶቹ መሳሪያ ሊነጥቁኝ ሲሉ ነው የመታዋቸው የሚል ቃል መስጠቱም ተገልጿል። ሆኖም የዓይን እማኞች ግን ፍጹም የተለየ መልስ ነው የሚያቀርቡት። ታዲያ በዚህ ጉዳይ ላይ የከተማ አስተዳደር ዝምታም በርካቶችን እያነጋገረ ይገኛል። የአሰቃቂ ግድያ የተፈጸመው በደብረ ማርቆስ ከንቲባ ተሾመ ዋለ፣ የሰላምና ደህንነት ኃላፊው ይሄነው አበባው እናም የከተማ ፖሊስ ኃላፊ ቢምረው አሰፋ ባሰለጠኑትና ባሰማሩት ኃይል መሆኑን የተጠቆመ ሲሆን፣ የሚገርመው ግን የከተማ አስተዳደሩ እስካሁን ድረስ ስለተፈጸመው የጭካኔ ግድያ ምንም አይነት ይፋዊ መግለጫ አልሰጠምም ተብሏል። ገዳዩ ሚሊሻም ለሕግ አለመቅረቡ ሲታወቅ ከእርሱ ጋር የነበሩ ሁለት ሚሊሻዎችም በሕግ አልተጠየቁም። እንዲያውም ዛሬም ድረስ መሳሪያቸውን እንደያዙ ለምን ትክ ብለህ ታየኛለህ እያሉ የደብረ ማርቆስን ሕዝብ እየደበደቡና እያንገላቱ እንደሆነ ነዋሪዎችም ይናገራሉ የሚል መረጃ በስፋት እየተጋራም ይገኛል። በግፍ የተገደሉት ወጣቶች አማኑኤልና ብስራትም እኚህ በምስሉ ላይ የምትመለከቷቸው ናቸው። ታዲያ ህብረተሰቡም ፍትህ ለወጣቶቻችን፣ ፍትህ ለአማኑኤልና ብስራት እያሉም ይገኛሉ። ወደ ቀጣይ መረጃችን ስናመራ ድንጋጌው ትክክል ነው ብለው ሲከራከሩ የነበሩ የፓርላማ አባላት ነበሩ። ዛሬ ደግሞ የቀረበውን የውሳኔ ሀሳብ መደገፋቸው በአንድ ራስ ሁለት ምላስ ያስብላል። የፓርላማ አባል ይህንን ሲል ገልጿል። በወንጀል የተገኘ ንብረትን ህጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን በሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጽማቸው የወንጀል ድርጊቶች ከተጠያቂነት ነጻ የሚያደርገው ድንጋጌ ተሰረዘ። ድንጋጌው የተሰረዘው አዋጁ በሰፊው እንዲተረጎም ስለሚደረግና በአተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነም ተብሏል። አወዛጋቢው ድንጋጌን ተከትሎ የነበረው በወንጀል የተገኘ ንብረትን ህጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር በወጣም አዋጅ ላይ ነበር። አዲሱ አዋጅ በፓርላማ የጸደቀው ሰኔ 10 ቀን 2017 ዓ.ም ነበር። የተሰረዘ ድንጋጌ በሽፋን ስር የሚደረግ ምርመራ ወይም በቁጥጥር ስር የሚደረግ ማስተላለፍን እንዲያስፈጽም የተመደበ ሰው በግዴታው ላይ እያለ ከአቅሙ በላይ በሆነ ምክንያትና ከፍቃዱ ውጭ ሆኖ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም ይላል። አዋጁ በጸደቀበት ዕለትም የውሳኔ ሀሳብ ለፓርላማ አባላት ያቀረበው የሕዝብ ተወካዮች ምክር ቤት የሕግና የፍትህ ጉዳዮች ቋሚ ኮሚቴ ድንጋጌው እንዲካተት የተደረገው ልዩ የምርመራ ስራን ውጤታማ የሚያደርግ በመሆኑ ምክንያት እንደሆነም ገልጾ ነበር። ቋሚ ኮሚቴው ልዩ የምርመራ ዘዴን በመጠቀም ስራውን የሚያከናውን ሰው የሕዝብ ጥቅም ለማስጠበቅ የሚሰራ መሆኑን እንደ ደጋፊ ምክንያትም አቅርቦ ነበር። ይሁንና ቋሚ ኮሚቴው ሰኞ ሰኔ 30 ቀን በተደረገ የተወካዮች ምክር ቤት ልዩ ስብሰባ ላይ ድንጋጌው እንዲሰረዝ የሚያደርግ የውሳኔ ሀሳብ አቅርቧል። ድንጋጌው አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁ ለህትመት ያልበቃና በሂደት ላይ ያለ በመሆኑ ቀሪ እንዲሆን ይህ የውሳኔ ሀሳብ ቀርቧልም ብሏል። የውሳኔ ሀሳቡ በአንድ ድምፀ ታቅቦም ጸድቋል። ታዲያ በዚህ ጉዳይ ላይ ሀሳባቸውን የሰጡት የፓርላማ አባሉ አዋጁ በሚጸድቅበት ጊዜ በድንጋጌ ላይ በመሰረታዊነት ክርክር ተደርጓል። በድንጋጌው ላይ የተለያየ መልክ ያለው ጫጫታ በብዛት ሲሰማ ነበር። በምርመራ ወቅትም የሚመረምረው አካል አስቸጋሪ ሁኔታ ውስጥ ባለበት ጊዜ ከዚህ ውጪ ሊያደርግ የሚችለው ጉዳይ እንደሌለ ዋስትና ሊያገኝ እንደሚገባ በደንብ ማብራሪያ የተሰጠበት ጉዳይ ነበር። ድንጋጌው ከአዋጅ ውስጥ እንዲወጣ ሲደረግም መርማሪዎች የተሰጣቸውን ዋስትና የሚያስቀር በመሆኑ ቀድሞ የጸደቀው ባለበት ቢቀጥል ይሻል ነበር። የሚመረምሩ ሰዎችም አደገኛ ችግር ውስጥ ባሉበት ሁኔታ ውስጥ የእንደዚህ አይነት ዋስትና ሊያገኙ የማይችሉ ካልሆነ ሊገቡ ፈቃደኛ ይሆናሉ ወይ? የሚመረምሩ ሰዎች አደገኛ ችግር ውስጥ ባሉበት ሁኔታ ውስጥም ዋስትና የማንሰጣቸው ከሆነ እንደዚህ አይነት risk ሊወስድ የሚችል አካል ላይኖር ይችላል ሲሉም ነው ያስታወቁት። በፑቲን ከስልጣናቸው የተባረሩት ሚኒስተር ሞተው መገኘታቸው በርካቶችን አስደንግጧል። መረጃውንም በርካታ ትልቅ ሚዲያዎችም የተቀባበሉት ይገኛሉ። የቀድሞው የሩሲያ የትራንስፖርት ሚኒስተር ሮማን ስታሮቬት ራሳቸውን በጥይት ገድለው መገኘታቸው የሩሲያ መርማሪ ኮሚቴ አስታወቀ። ግለሰቡ ራሳቸውን አጥፍተዋል ከመባሉ ቀደም ብሎ ሰኞ ዕለት በፕሬዝደንት ቭላዲሚር ፑቲን ከስልጣናቸው ተሰናብተዋል። ስታሮቮይት ከስልጣን የተነሱበት ምክንያት ያልተገለጸ ሲሆን ብዙም ሳይቆይ ምክትላቸው አንድሬ ኒኪቲን በምትካቸውም ተሹመዋል። የምርመራ ኮሚቴ ሁኔታውን ለማጣራት እየተሰራ መሆኑን ገልጿል። ስታሮቮይት እንደ አውሮፓውያን አቆጣጠር በግንቦት 2024 የትራንስፖርት ሚኒስተር ሆነው ተሹመዋል። ከዚህ በፊትም እስከ ግንቦት 2024 ድረስ ለ6 ዓመታት ያህል የኩርስክ ክልል አስተዳዳሪ ሆነውም አገልግለዋል። ክልሉ በሰኔ 2024 በዩክሬን መከላከያ ኃይል ከተፈጸመበት ድንገታዊ ጥቃት በኋላ በከፊል በዩክሬን ወታደሮችም ተይዟል። ሞስኮ የዩክሬንን ኃይሎች ማስወጣት የቻለችው በቅርቡ ቢሆንም በሰኔ ወር መጨረሻ ግን ኪየቭ በሩሲያ ውስጥ አሁንም አነስተኛ የግዛቱን አካባቢዎች በቁጥጥሯ ስር እንደሚገኙም አስታውቃለች። የስታሮቮይትን ስልጣን የተረከቡት ግለሰብ አሌክሲ በቦታው ላይ የቆዩት ለአጭር ጊዜ ብቻ ነበር። በሚያዝያ ወር በቁጥጥር ስር የዋሉት ሚኒስተሩ በዩክሬን ድንበር ላይ ምሽጎችን ለመገንባት የተመደበውን ገንዘብ በማባከንም ተከሰዋል። እንደ ሩሲያ መገናኛ ብዙሃን ዘገባ ከሆነ ሚኒስተሩ በዚህ ክስ ፍርድ ቤት ሊቀርቡ ነበር። ሚኒስተሩ መች እንደሞቱ በትክክል አልታወቀም። የዱማ መከላከያ ኮሚቴ ኃላፊ እንድሬ ለሩሲያ አርቲቪአይ ጋዜጣ እንደተናገሩትም የሚኒስተሩ ሞት የተከሰተው ከተወሰነ ጊዜ በፊት ነው። ሰኞ ዕለት የሚኒስተሩ ሞት ከመሰማቱ ቀደም ብሎ በፊት የክሬምሊን ቃል አቀባይ ዴሜትሪ ከጋዜጠኞች ጋር ባደረጉት ቃለ ምልልስ ወቅትም የሚኒስተሩ ከኃላፊነታቸው መነሳት ፑቲን በኩርስክ በተከሰቱት ክስተቶች ላይ በስታሮቮይት ላይ ያላቸውን እምነት አጥተዋል ማለት ነው ተብለው ተጠይቀው ነበር። የእምነት ማጣት ካለ የእምነት ማጣት መኖር ይጠቀሳል። እንደዚህ አይነት ቃላት በክሬምሊን መግለጫ ጥቅም ላይ አልዋሉም በማለትም ፔስኮቭ ምላሽን ሰጥተዋል። ወደ መጨረሻው መረጃችን ስናመራ በትላንትናው ዕለት ሰኞ በኬንያ በነበረ ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታውቋል። እንደ ቢቢሲ ዘገባ ፖሊስ በሰላማዊ ሰልፈኞች ላይ ተኩስ መክፈቱን ከናይሮቢ ወጣ ብሎ በሚገኘው የኤግል ነርሲንግ ሆም የሕክምና ባለሙያ የሆኑት ዶክተር አሮን ቲኩኩም ተናግረዋል። የሕክምና ባለሙያው በጥይት ቆስለው የሞቱ የሁለት ሰዎች አስክሬን ወደ ተቋማቸው መምጣቱንም ተናግረዋል። በመቶዎች የሚቆጠሩ ተቃዋሚዎችም ሆስፒታሉ ደጃፍ ተሰብስበው አስክሬኖቹን ለመውሰድ እየተጠባበቁ እንደነበር ጨምረውም ገልጸዋል። ሰልፈኞቹ እንደ አውሮፓውያን አቆጣጠር ሐምሌ 7 1990 በኬንያ የመድብለ ፓርቲ ዴሞክራሲን ለመጠበቅ አደባባይ የተወጣበትን 35ኛ ዓመት ታሳቢ በማድረግ የተካሄዱ ናቸው። ይህ ታሪካዊ ዕለት 7/7 በመባልም ይታወቃል። ፖሊስ ሰኞ ማምሻውን ባወጣው መግለጫ አባላቱ በቀጠለው አመፅና ቁጣ ውስጥ ላሳዩት የተለየ ታቅቦና ሙያዊ ስነ ምግባርም አወድሷል። ፖሊስ በዚሁ መግለጫ ላይ 52 የፖሊስ አባላትና 11 ሰላማዊ ሰዎችም ቆስለዋል። መንግስት የሚቆጣጠረው የኬንያ ብሔራዊ የሰብአዊ መብት ኮሚሽን ቢያንስ 10 ሰዎች መሞታቸውን ተናግሯል። ኮሚሽኑ ባወጣው አጭር መግለጫ ፖሊስ ከልክ ያለፈ ኃይል ተጠቅሟል ሲልም ከሷል። ሰኞ ዕለት ፖሊስ ሲቪል በለበሱና ምልክት በሌላቸው ተሽከርካሪዎችም ሲንቀሳቀስ የነበረ ሲሆን በናይሮቢ፣ ካጂያዶ፣ ናኩሩ፣ ኪያምቡና አልዶሬት ከታጠቁ የወንጀለኞች ቡድን ጋር ተባብሯልም ብሏል። ፖሊስ ከዚህ ቀደም እንዲህ ያለውን ክስ ውድቅ አድርጓል። ቢያንስ ሁለት ሰዎች ታፍነው መወሰዳቸውን የሚያረጋግጥ ማስረጃ እንዳለው የገለጸው ኮሚሽኑ እንዲሁም 29 ሰዎች መቁሰላቸውንና 37ቱ ደግሞ በአገሪቱ የተለያዩ ከተሞችም መታሰራቸውን ዘገባው ይገልጻል። ወደ ተመልካቾቻችን ለእሳቱ የነበሩን መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ ቸር ቆዩልን።